የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ በነገር ሁሉ ብዙ ነገሮችን አድርጎልን፣ መከናወን ሆኖልን፣ ሕይወታችንን እያስተካከለ በብርሃኑ ደግሞ እንድንጓዝ ብርሃን እየሆነን ስላለ ስሙ ይባረክ። ዛሬ እንድናየው የወደድኩትኝ የመጽሐፍ ቅዱስ ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 10 ቁጥር 38 እና 39 ላይ ያለ የጌታችን የኢየሱስ ክርስቶስ ቃል ነው። ቃሉ እንደዚህ ይላል፣ መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል ጌታችን። አቤት፣ በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ በተለያየ ጊዜ ለተለያዩ ሰዎች የሚናገራቸው ንግግሮች ፍጻሜያቸውና ግባቸውን ስንመለከት ሁሉን ነገር ትተው እንዲከተሉት የሚጣራበት ጥሪ እንደሆነ እናያለን። በዚህ ዘመን ይሄ ጥሪ ተለውጦ ይሆን? ብዙዎቻችን በብዙ አይነት መንገድ የወደድነውና የፈለግነውን ነገር እያደረግን የምንሄደው መስቀላችን ምን እንደሆነ ገብቶን ይሆን? መተው የሚገቡን ነገሮች ያልተውናቸው፣ ማድረግ የሚገቡን ነገሮች ስለ ጌታ ሲባል ያላደረግናቸው፣ መድረስ የሚገቡን ቦታዎች ስለ ጌታ ስንል ያልደረስንባቸው፣ ስለ ራሳችን ምኞትና ስለ ራሳችን ጉዳይ ብቻ ትኩረት ሰጥተን የጌታን ሕይወትና ማንነት ችላ ያልን እንኖራለን ብዬ ስላመንኩ ነው ይህን ጥያቄ የጠየቅኩት። ጌታችን በዚህ ስፍራ ላይ ብቻ አይደለም፣ በሉቃስ ወንጌል ምዕራፍ 14 ላይም ቁጥር 33 ላይ እንግዲህ እንደዚሁ ማንም ከናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ይላል። ይህንን ጌታ ከመናገሩ አስቀድሞ ባለው ክፍል ላይ ማንም ለግንባታ ሲነሳ ወጪውን እንደሚተምን፣ ለጦርነት ሲነሳ አቅሙን እንደሚፈትሽ፣ እንደዚሁ ደቀ መዛሙርትነት ለመሆን ሲያስብ አንድ ሰው ዋጋውን ሊተምን፣ ሕይወትን የሚያስከፍለው እንደሆነ ሊያውቅ እንደሚገባ ይናገራል። አሁን በትንሽዬ ነገር ሰዎች አስከፉን ብለን ለምናዝን፣ ይህ ነገር ጎደለብን ብለን ለምናስብ ሰዎች ሁሉን ነገር ትቶ ጌታ ኢየሱስ ክርስቶስን መከተል ማለት ምን ማለት ይሆን? በእኛ በሕይወታችን ላይ ያለውን ነገር ብቻ ሳይሆን ከፍላጎታችን ያለፈውን ነገር የእግዚአብሔር የሆነውን ትልቅ ነገር ተምነን እንድንሄድ የሚያስጨክን የእግዚአብሔር መንፈስ ካልገባብን በቀር እንደዚህ አይነት ጥሪ ጌታችን ኢየሱስ ክርስቶስ ሲያደርግ እንዴት አድርጎ ሰው ምላሽ ሊሰጥ ይችላል? ሁሉን ነገር ትቶ እንዲከተለው የሚፈልገው ሰው፣ ያ ሰው ዛሬ አንቺ ትሆኚ ወይ አንተ ትሆን? በእውነት በሕይወታችን እግዚአብሔር አምላክ ስለሚያከናውነው ነገር እያመሰገን ነው። በዚህ ነገር ራሳችንን እንድንጠይቅ እወዳለሁ። እንግዲህ እንደዚሁ ማንም ከናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም የሚለውን ቃል እናስተውል። ማን ነው የጌታ የኢየሱስ ክርስቶስ ደቀ መዝሙር? ሁሉን ነገር የተወ፣ ስለ ጌታ ሲል ሁሉን ነገር የተወ። እንግዲህ ዛሬ ጌታችን ኢየሱስ ክርስቶስ እንድንተው የፈለገው ነገር ምንድን ነው ብለን ካልን ነፍሳችንን ሙሉ ስሜታችንን፣ ሐሳባችንን፣ ፍቃዳችንን፣ ሌሎች ሰዎች የሚሉንን የሚያደርጉብንን እግዚአብሔር አምላክ እሱ ካሰበው ነገር ጋር ሲነጻጸሩ እነዚህ ሁሉ ነገሮች ምንም እንዳይደሉ ቆጥረን ዓይናችንን ጌታ ኢየሱስ ክርስቶስ ላይ ብቻ አድርገን ይህንን የተባረከ የተወደደ ቅዱስ ሩጫ እስከ መጨረሻው ሮጠን ሌሎችም ደግሞ እንዲሮጡ አነቃቅተን በሕይወታችን እንኳን ተወራርደን ለጌታችን እንድንኖር የእግዚአብሔር ጸጋ ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ እንዳለው በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ለእንደዚህ አይነት ጥሪ ምላሽ እንድንሰጥ የሚረዳንን የሚያግዘንን ኃይል የሚሆነንን በክርስቶስ ኢየሱስ ጸጋውን እንድንማጸን ይርዳን። ቅዱሳን በያላችሁበት በዚህ ቀን ላይ እግዚአብሔርን የምታስከብሩበት ታላቅ የሆነ የእግዚአብሔር አጀንዳ ልባችሁን ይግዛው። መከናወን ይሁንላችሁ። ደህና ሁኑ በያላችሁበት።